ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቱ ታዳሚዎች እንደምናላችሁ፣ ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት ሁላችሁም የምትወዱት ሁላችሁም የምትናፍቁት ጃማ ደጎሎ ሰኞ ገበያ ሰኞ እንዴት ዋለች፣ ኑሮ ውድነትና ግስጋሴው ምን ይመስላል የሚለውን በጃማ ደጎሎ ሰኞ ገበያ የገበያ ሁኔታ፣ የህዝብ ብዛት ምን ይመስላል፣ የገበያው ጥናት እንዴት ነው፣ ምን ተወደደ፣ ምን ተረከሰ የሚለውን ዘወትር ሰኞ በመጣ ወደ እናንተ እየቀረብኩ እገኛለሁ። ያው እንግዲህ ዛሬም የተለመደውን ወደ እናንተ ይዤላችሁ ለመምጣት ነው የምገኘው። እንግዲህ እንደምታዩት ጃማ ደጎሎ ሰኞ ገበያ በጣም ብዙ ህዝብ፣ በጣም ብዙ ህዝብ ለየት ያለ ገበያ ስለሆነ ነው ወደ እናንተ በየጊዜው የማቀርበው እና ይህ ገበያ ምን እንደሚመስል ለእናንተ ለማቅረብ ነው። እንግዲህ እንደምታዩቸው በመስመር በጣም ብዙ ሰው፣ በጣም ብዙ ሰው መስመሩ ተጨናንቀዋል። እንደምታዩት ዛሬ እንግዲህ በጣም ትልቅ ገበያ ነው። ያው ለክርስትና እምነት ተከታዮች እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ። እንግዲህ ሐምሌ ገብርኤል በነገው ዕለት በድምቀት ይከብራል። ያው እንግዲህ በውጭም በሀገርም ያላችሁ ክብረ በዓሉ ምን እንደሚመስል ወደ እናንተ አደርሳለሁኝ። ድባቡ ምን እንደሚመስል ያው እንግዲህ ዛሬ የበዓሉ ዋዜማም ስለሆነ ያው በጣም ብዙ ህዝብ ከገጠርም ከከተማውም ጥልቅልቅ ብሏል። መስመሩ እንደምታዩት እንግዲህ የገበያው ሁኔታ በጣም መስመሩ ከአቅሙ በላይ፣ እንግዲህ ከተማው ከአቅሙ በላይ ማስተናገድ ከሚችልበት ከአቅሙ በላይ ሆኖ ተጨናንቆ ነው ሰኞ ገበያ እንደምታዩት ማለት ነው። እንግዲህ ጃማ ደጎሎ ሰኞ ገበያ ምን ተወደደ፣ ምን ተረከሰ፣ ይህን ቪዲዮ ሳሳያችሁ ለእናንተ ሀገራችሁን እንድታዩ እንድትናፍቁ ኑሮ ውድነት ምን ይመስላል የሚለውን እንጂ እንድትጨነቁ እንድትጠበቡ አይደለም። ኑሮ ከተወደደ ሀገራችንን ልንሰራ እንገባለን እያላችሁ ይህንን ሀሳብ በውስጣችሁ እንድታስቡ አይደለም። Population ኑን ብቻ የህዝብ ብዛቱን የገበያውን ድባቡን ብቻ ማሳየት ይቻል ነበር። ነገር ግን የአንዳንድ እህቶችና ወንድሞች ጥያቄ እስቲ የገበያውን ሁኔታ ብታሳየ ምን ተወደደ ምን ተረከሰ የምትሉ ስላለ ያን ለማሳየት ነው። ከዚህ ደግሞ ማሳሰብ የምፈልገው ነገር ብዙዎቻችሁ ያው የተለያዩ ቪዲዮዎች እንድሰራ ትጋብዙኛላችሁ፣ ጠይቁኛላችሁ። ነገር ግን ያው መስሪያም ስለምቸገር ያው ከዛ በፊት ተናግሬ ያለው ስልኬ ስለተወሰደብኝ ለጊዜው አሁን ስልክ ስለሌለኝ እየተዋስኩ ነው ከሰው የምሰራው። በቃ ቻናሌ እንዳይቋረጥ ለእናንተ የማደርሰው ነገር እንዳላጣ ብቻ ነው እንጂ ያው የምሰራቸው አንዳንድ ስራዎችን more አተኩሬ የምሰራቸው 10 ነጥቦችን ሁሎቹንም እየሰራሁ አይደለም። ስለዚህ በሂደት ያው ብዙ ነገር ለመስራት ወደፊት ፕሮግራም ይዣለሁ። እነዛን ፕሮግራሞች እንግዲህ ወደ እናንተ አቀርባለሁ ማለት ነው። ነገር ግን ከጃማ ውጪ ወደ ወራኢሉ፣ ሚዳ፣ የተለያዩ ቦታዎች ጃማ ዙሪያ ቀበሌዎች እንድታሳየን አስጎብኘን የምትሉ አላችሁ። እንግዲህ ያው ብዙ ነገር አለ። ያው የሌላም ስራ አለ፣ ቢሮም አለ፣ ምን አለ፣ ሁሉም ነገር አስቸጋሪ ነው ለመንቀሳቀስ። ነገር ግን ያው እንግዲህ እንደኔ ሀሳብ ሁላችሁም አዋጡና መኪና ግዙልኝ። ከዛ እንደ ልቤ እንቀሳቀሳለሁ። አይመስላችሁም? ምን ትላላችሁ? 4600 ምናምን subscriber አለ። እንግዲህ እኔ ሁሉም ትንሽ ትንሽ ብር ቢያዋጣ አንድ መኪና መግዛት አይችልም እንዴ? ለኔ ይችላል። ስለዚህ ጃማም ወራኢሉ ሚዳም እየተንቀሳቀስኩ አሳያችኋለሁ ማለት ነው። ሌላ ደግሞ እንግዲህ የተለያዩ የከተማዎችን population ለማሳየት ፎቅ ላይ ምን ላይ እየወጣሁ ነው የማሳያችሁ። ድሮን ቢኖር ግን ደግሞ ያው ድሮን ብትገዙልኝ ደግሞ በቃ ስለዚህ ያው material ከሟላችሁ ካገዛችሁኝ እኔ ለመስራት ወደ ኋላ አልልም ማለት ነው። ያው አገር ሲያድግ ሁሉም ያድጋል። እኔም ሀገሬን ለማሳደግ ሚዲያ ላይ ለማስተዋወቅ ነው። እናንተም ደግሞ ያው ሀገራችንን share በማድረግ ቪዲዮዎችን ጃማ በነገራችን ላይ ሚዲያ ያውቃት እንግዲህ ሚዲያ ያውቃትም ሁላችሁም ታውቃላችሁ። ሀገራችሁን በዩቲዩብም በተለያዩ social media ዎችም ማየት የጀመራችሁት ማለት ለማጋነንም ለምንም ሳይሆን እኔ ለምን ሀገራችን ሚዲያ ላይ አትቀርብም ብዬ ነው ይሄን ስራ የተነሳሁት። ስለዚህ እንግዲህ ድሮን እና መኪና ከገዛችሁ ያው ድሮን በነገራችን ላይ ቀላል ነው። እስከ 80 ሺህ ብር ነበረ። አሁን ቅርብ ጊዜ ሳይጨምር አይቀርም። ያው እንግዲህ የተለያዩ ቦታ ላይ ይለቀቃል። ከዛ በማንኛውም ቦታ ተንቀሳቅሶ መቀረጽ ይችላል። ለምሳሌ አሁን ወረኢሉ ብትሄድ አላችሁኝ፣ ወረኢሉ ለመሄድ ካሜራ ይዤ ስቀርጽ ይሄ ሀገር ሊያሸብር መረጃ ሊወስድ መረጃ እንዲህ ሊያደርግ የመጣ ሰው ነው ብሎ ነው የሚያስሩኝ። ስለዚህ ጃማ የተወለድኩበትም ሀገር ነው። ሚዲያም እንደምሰራ ያውቃሉ። ምንም አይሉም ስሰራ፣ ያው እንጠብቃለን በዩቲዩብ ልቀቀው ቶሎ ነው የሚሉት። ሌሎች ሀገራቶች ደግሞ ሲቀረጽ ሲያዩ አንደኛ ያውቁኝም፣ አንደኛ ያው ፍቃድ ያስፈልጋል። እያንዳንዱ ድሮን ከሆነ ግን ዝም ብሎ ይለቀቃል፣ ቀርጾ ይመጣል። አንድ ቦታ ላይ ሆኜ እለቀዋለሁ። ምን እንደምሰራ ማንም አያውቅም ማለት ነው። በዚህ መልኩ መቀረጽ ይችላል ማለት ነው። እንግዲህ አሳየን አስጎብኘን የምትሉትን መረጃ ለመስጠት ያክል ይህንን ለማለት እወዳለሁ። እንግዲህ አሁን በተለያየ ቦታ ሄጄ ባሳያችሁ እይታውም ለእኔ ሲጨምር ሁሉም ነገር ለእኔ ጥሩ ነው። ነገር ግን እንደዛ ላረግ ያልቻልኩበት ስለተገደብኩ፣ ሰርግ ስሰራ ለተለያየ ፕሮግራም ስሄድ ለስራ ነው የሄድኩት። ሰው ያን ስራ እንደምሰራ ስለሚያውቅ በዛው አጋጣሚ ቀርጸዋለሁ። ወራኢሉ ላይ ሄጄ ወይ ስልክ ወይ ካሜራ ይዤ ስቀርጽ ሰው ቢያየኝ ቀጥታ ያሳስሩኛል። ምክንያቱም ይሄ በአሁኑ ሰዓት በተለይ በዚህ በአጭበርባሪ በበዛበት የተለያየ መረጃ ጁንታ ነው ምንድነው ብለው ነው ሊያስሩት የሚችሉኝ። ምክንያቱም መረጃ ልወስድ የከተማውን ገቢ ወጪ ልለይ ነው የሚመስላቸው። ከዛ እንግዲህ እንጂ እኔ ባሳያችሁ ደስ ይለኛል። ነገር ግን ካመቻቻችሁልኝ እዛ ከተማዋን ልቀርጽ እንደሆነ ከተማዋን ላስተዋውቅ እንደሆነ የሚያግዘኝ ሰው የሚያነጋግር ሰው ካለ የወረዳውን አስተዳዳሪ or የወረዳውን የሚመለከተውን አካል የጸጥታ አካልም ሆነ ምንም ለሚዲያ ስራ እንደመጣሁ ግንዛቤው ካላቸው እኔ ለመስራት ምንም ችግር የለብኝም። ያው አንዳንድ እህቶችን ትራንስፖርት ቻሉኝ ምናምን እያልኩ እየቀለድኩባችሁ ነበር። የዛ አይደለም የቸገረኝና እዛ ሄዶ ስትቀርጽ ያው ምንድነው የሚል ጥያቄ ስለሚያስመጣብኝ ነው። እና እንደዛ ስለሆነ ነው እንጂ ደሴ ስሄድ ፎቅ ላይ ወጥቼ እቀርጻለሁ እንጂ ደሴም የሚከለክለኝ ጠፍቶ አይደለም። ያው በሁሉም ቦታ አስቸጋሪ ነው ለመቀረጽ። ሰውን ስትቀርጹት የሆነ ነገር ሊያደርግ ነው የሚመስለውና ስለዚህ ወረኢሉም እንግዲህ ፎቅ ካገኘሁ በአጋጣሚ ፎቅ ላይ የወጣውን ሳልታይ እቀርጽላችኋለሁ ማለት ነው። እንግዲህ በአደባባይ ለመቀረጽ ስለሚያስፈራ ከያዙኝም ደግሞ ሌላ ነገር ነው ብሎ ስለሚጠመዝብኝ ነው እንጂ ላለማስተላለፍ ፈልጌ አይደለም። አበዛውባችሁ። ከዚህ ጋር ተያይዞ ሌላ ማስተላለፍ የምፈልገው መልእክት ምንድነው? ዩቲዩብ መስራት ከጀመርኩ ጀምሮ ብዙ ልጆች የኔን ቪዲዮ ቆርጦ በቲክቶክ በምን መጫን አለ። ያ ማስተዋወቅ መልካም ነው፣ ግን ስታስተዋውቁ ኤርሚ ቲዩብ እያላችሁ ቢያንስ ብታስተዋውቁልኝ ቻናሌንም መልካም ነው ብዬ ያው መልእክት አስተላልፋለሁኝ። ግን ወደ ዩቲዩብ direct አውርዳችሁ የምትጭኑ ልጆች ግን አደጋ ውስጥ እንዳትገቡ ራሳችሁን ተጠንቀቁ። የሰው ቪዲዮ መጫን አለኔ ፈቃድ ያው በህግ ያስቀጣል። ዩቲዩብ ደግሞ የራሱን እርምጃ ይወስዳል ማለት ነው። ስለዚህ ጥንቃቄ እንድታደርጉ እንደው በጣም አሳሳቢ ነው ይሄ ነገር። ብንጭነው ያስፈልገናል ብላችሁ የምትሉት እንኳ ካላችሁ እኔን መጀመሪያ ፍቃድ መጠየቅ ያስፈልጋል ነው የምላችሁ። የጫኑ እስካሁን ከ30 ከ40 ያላነሱ ሰዎች ጭነዋል። ያው risk ውስጥ ነው የገቡት። ብዙ በቴሌግራም በኢሞ ያወሩኝም አሉ። ነገር ግን የዚህን ሁላ ሰው መፍቀድ አልችልም። እኔ ለፍቼ ደክሜ ተሳቅቄ እንደዚህ ሰርቼ ሰው አየኝ አላየኝ ስቀርጽ ሰው ለምን ትቀርጸኛለህ አላለ ስል እንደዚህ ተሳቅቄ የምሰራው ብዙ ደክሜ በመብራት በሌለበት ኢንተርኔት በሌለበት እኔ እንዲታይልኝ በለቀቁት ቪዲዮ ሌላ ሰው ደግሞ በእኔ ቪዲዮ እንትን ሲል በጣም ያናድዳልና ስለዚህ ማንኛውም ሰው ያን ቪዲዮ ከፈለገው እኔ ላይ ገብቶ ማየት ይችላል። በየፌስቡክ በየቴሌግራም share ያደረጋችሁ ማስተዋወቅ እንጂ ዝም ብላችሁ ማንንም ፍቃድ ሳትጠይቁ አውርዳችሁ መጫን ያው ጉዳቱ ለራሳችሁ ነው። ተጠንቀቁ። ያው license ስለሆነ ቪዲዮ copyright ይይዝባችኋል፣ claim ይይዝባችኋል። ሁለት or ሶስት ካላችሁ ደግሞ ቻናላችሁ ሙሉ አንድ ካለ ሁለት ካለ ይጠብቃችኋል። ሶስት ካለ warning ውስጥ ገባችሁ፣ ቻናላችሁ ተዘጋ ማለት ነው ሙሉ በሙሉ። ስለዚህ ይህን risk ከወዲሁ እንድትወስዱት ነው የምለው። እንግዲህ ገበያውን ምን እንደሚመስል ድባቡን አሳያችኋለሁ። መልካም ቆይታ።
ስንት ነው እንቁላል? 8 ብር። ይሄኛውም አንድ ነው። ሁለቱ ስንት ናቸው ዶሮዎቹ? 600። ሁሉም አንድ ናቸው። እንቁላሉ father ስንት ነው? እንቁላሉ 8.50። ምን ነው ስንት ነው እንቁላል? አይሸጥም እንዴ? 9 ብር። ምጣዱ ስንት ነው ማዘር? ስንት? 200። ያችኛዋስ ትልቋ ያው ነው። ስንት ነው አውራው? 700። ያንተስ? 580። ስንት ነው ቅቤው? 270። ይሄኛውስ? 280። እስኪ ስንት ናት እሷ? ከሰባ ስንት? 270። እነዚህ ጥፍጥፎቹ ስንት ናቸው? 20 20 ብር። ስንት ስንት ነው የግሽልጡ?
10 ብር ነው ይመረቃል።
10 10 ብር አንዱ።
አዎ፣ አንዱ ምድብ ይሄ።
የስፌት ኬሻ ስንት ነው? አንዱ 20 ብር። ሁሉም አንድ ነው። ይሄኛው ምን አይነት ነው? የሜትር ሜትር ስንት ነው? ይሄ ነው 20 ብር።
ወዲያ ና ወዲህ ወዲያ ይዘና ተቀሰሱ። ና ወዲህ።
ስንት ስንት ነው ማዘር? ይሄ ነገር ምንድን ነበር ስሙ? ትርንጎ። እቺ አንዷ ስንት ናት? 35 ብር። እ ቃሪያስ ስንት ነው? ይሄ ምድቡ ስንት ነው? የ10 ብር ስንት ማለት ነው? ይሄ ምድቡ ታዲያ ተመርጦ አይደለም? ስንት ነው ሽንኩርት? 40 ብር። ድንቹስ? 30። ስንት ነው ቲማቲም? 45። ድንቹስ? 25። ሽንኩርት 40። ሽንኩርት ጨመረ ዛሬ አንዱ 13 ብር። ብርቱካኑስ? ይሄኛውስ ብርቱካን ስንት ነው? 20 ብር። አንድ ብርቱካን 20 ብር። ምነው እናት ሙዝስ?